ሰላም እግዚአብሔር ከእኔም ከእናንተ ጋር ጸንቶ ይኑር። ዛሬ እንግዲህ ዜማ ያሬድ በተሰኘው መርሃ ግብራችን ላይ ተገኝተናል ማለት ነው እና የመጀመሪያው የዜማ ያሬድ ተጋባዥ ወይም ደግሞ እንግዳችን የሚሆነው እጅግ የምንወደው ወንድማችን ዲያቆን ዘማሪ ከፋለ አያሌው ይሆናል ማለት ነው። ከእርሱ ጋር ቆይታ እናደርጋለን። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ አንዳንድ ሀሳቦችን እያነሳን እንነጋገራለን፣ እንጫወታለን ማለት ነው እና ስለዚህ ሁላችሁም እንግዲህ ይህን ሚዲያ ወደ ከፍታ ለማድረስ እንዲሁም ደግሞ ሚዲያው ሰፍቶ የተለያዩ አገልግሎቶች እንዲሰጥበት የበኩላችሁን አስተዋጽኦ እንደተለመደው ሁሉ እንድታደርጉልን በእግዚአብሔር ስም እናሳስባለን። እንግዲህ ያው የመጀመሪያው የሚሆነው like፣ subscribe እንዲሁም share እያደረጋችሁ አገልግሎቱ እንዲሰፋ ማድረግ ነው እና ይሄንን እንደምታደርጉ ደግሞ ባለሙሉ ተስፋዎች ነን እና ስለዚህ እያደረጋችሁ ስላለው ነገር ሁሉ እጅግ አድርገን እናመሰግናለን። ክብር ይስጥልን እንላለን። እሺ፣ በመቀጠል የምናልፈው ወደ ውድ ወንድማችን ዘማሪ ወይም ደግሞ ዲያቆን ዘማሪ ከፋለ አያሌው ነው። እንኳን ደህና መጣ ብያለሁ።
እንኳን ደህና ቆዩ።
እንግዲህ ወንድማችን በዚህ በአፌቅ ሚዲያ በዚህ ስለተገኘ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እንደው አንዳንድ ሀሳቦችን እናንሳና ወደ ውይይታችን እንገባለን። እንግዲህ አንተ በቅዳሴውም በዝማሬውም እያገለገልክ ያለህ ወንድማችን ነህ እና ብዙ መክሊቶች አሉ። እንዴት ነው አሁን ላይ የአገልግሎቱ ሁኔታ ምን ይመስላል? በዚሁ አጋጣሚ ደግሞ ስትጀምር ስምህንም አስተዋውቂያለሁ እና በዚሁ አጋጣሚ ስምህንም ለሌሎችም የበለጠ ተደራሽ እንዲሆን ስምህን በማስተዋወቅ አሁን ያለህበት ነባራዊ ሁኔታንም ብትገልጽልን።
አመሰግናለሁ እድሉን ስለሰጠኝ። እንግዲህ ያው ስሜ ዘማሪ ዲያቆን ከፋለ አያሌው እባላለሁ። ተወልጄ ያደግኩት መሶ ቅዱስ ገብርኤል አጥቢያ ነው። እዛ ነው ድቁናም ከዛ ጀምሬ ነው ስማር የመጣሁት። ከዛ ነው ወደ መዝሙሩ ከድቁናው በኋላ ነው 2 ዓመት ምናምን ካገለገልኩ በኋላ ነው ከድቁናው ወደ ዝማሬው አገልግሎት የመጣው ማለት ነው። ከዛ ነው ያው ለትምህርት ትወጣለህ። መሶ ቄንጠራ ነው የተወለድኩት እኔ ጉና ወረዳ ሆኖ ያው የገጠር ቀበሌ ነው። ለትምህርት ወደ ሌላ ቦታ ሲሄድ በዛው ነው ዝማሬ አገልግሎት የጀመርኩት ማለት ነው። ከዛን ያው ዝማሬ ቁጥር 1 ሰራው። ከዛ በኋላ ነው ወደ አገልግሎቱ እየሰፋው እየሰፋው የመጣሁት።
አመሰግናለሁ ከፌ። እንግዲህ ያው ከፋለን እኔም በቅርብ ርቀት አውቀዋለሁ እና ብዙ ተሞክሮ ያለው ልጅ ነው። በነገራችን ላይ ዘንድሮ የ12ኛ ክፍል ወይም ደግሞ ወደ ዩኒቨርሲቲ መግቢያ ተፈታኝ ነበረ እና በዚሁ አጋጣሚ እንዴት ነበረ ፈተና?
ፈተና በጣም አሪፍ ነው፣ ደስ ይላል። ያው
የት ነበር የደረሰ?
እኔ ወደ ሀረር ነው የደረሰኝ። ሀረር መስመር ነው።
ሀረር እንዴት ናት? አካባቢው፣ ጸጥታው?
ሀረር ያው ደስ ይላል። ፍቅር የሆኑ ሰዎች ናቸው። ህብረተሰቡ በጣም ደስ ይላል። ስንሄድ አቀባበላቸው በጣም ደስ ይላል። ህብረተሰቡ በፈገግታ ነው እየተቀበሉ ሲሸኙንም በፈገግታ ነው የሸኙን። ያው ተፈትኜ መጥቻለሁ። የ social science ተማሪ ነኝ። አሁን እንግዲህ ውጤት እየጠበቅን ነው። ውጤታችንም እየጠበቅን አገልግሎቱንም በዚሁ እናገለግላለን ማለት ነው።
በጣም ደስ ይላል። እንግዲህ መልካም እድል ብለናል። እግዚአብሔር ሁሉንም ለመልካም ያደርግልህ።
አሜን። ለሁላችንም አሜን።
እሺ እንግዲህ እንደምናውቀው በድቁና ወይም ደግሞ ቅዳሴ ብቻ አይደለም እየሰራህ ያለው እያገለገልክ ያለው እና በዝማሬም ጭምር ነው እና የመጀመሪያው ቁጥር አንድ ዝማሬህን ያው አውቃለሁ። በግጥሙም በዜማውም ተሳታፊ ነበርኩና እኔም ከዓመት በፊት ነው ያስመረቅከው? መቼ ነበረ?
አመት 2 አመት አለፈው።
2 ዓመት አለፈው።
2 አመት 3 አመት ይሆናል። 3 አመት።
አዎ እኛም በአፌቅ ሚዲያ ላይም የተወሰኑትን ለተመልካቾች ወይም ደግሞ ለሰሚዎች ለማድረስ ሙከራ አድርገን ነበረ።
3 አመት።
አሁን ደግሞ በሰፊው የምናደርስ ይሆናል ማለት ነው። ስለዚህ በርታ፣ ጠንክር ነው የምንለው። እንደው ዝማሬና ወይም ደግሞ አገልግሎትና ዓለማዊ ትምህርት እንዴት ነው? አንድ ላይ መሄድ ይችላል?
ትንሽ ያው ይሄዳል መሄድ ይሄዳል። ያው የሚጋጭ ቦታ አለ ብዬ አላስብም። ምክንያቱም ሰዓታችንን በአግባቡ ከተጠቀምን ቤተክርስቲያን ሄዶ አገልግሎ ለመምጣት ብዙም የሚይዝ ነገር የለም። ያው ጉባኤ ደግሞ ብዛት ጊዜ ሲዘጋጅ ያው አርብን ነው የሚጀምረው። አርብ፣ ቅዳሜ፣ እሁድን ስለሆነ አርብን ደግሞ እየዘለን ነው ብንሄድም ብዙም ችግር የለውም። እና አገልግሎት ከዓለማዊ ትምህርት ጋር እንደውም ጥሩ ነው። ለዓለማዊ ትምህርቱም እያጋዘክ እኔ አሁን በይበልጥ አሁን ከዛ ጀምሬ ስመጣ ድቁና የተማርኩት ላይ ዓለማዊ ላይ ደግሞ በጣም እየጠቀመኝ አይቻለሁ። ጠቅሞኛልም ወደፊትም ይጠቅመኛልም። እና ትንሽ በቤተ ክርስቲያን መሆኑ ለሁሉም ነገር ለሚመጣው መከራ በጣም ጥሩ ነው። በቤተ ክርስቲያን መሆን ማለት ነው። እና ብዙም የለውም እኔ ብዬ እንደራሴ የለውም ብዬ ነው እንግዲህ በቤተ ክርስቲያን።
ስለዚህ ጥሩ ጎኑ እንጂ ሌላ ፈተና የለውም እያልከን ነው።
አዎ እኔ እንደዛ።
እውነት ነው። በነገራችን ላይ ምን ይባላል፣ ቤተክርስቲያን ወይም ደግሞ በአብነት ትምህርት ቤት የቆዩ ልጆች ወደ አስኳላው ትምህርት ቤት ሲሄዱ በጣም ተወዳዳሪ ተማሪዎች ናቸው። እንደውም የደረጃ ተማሪዎች ናቸው። አንተንም እንደምናውቀው ያው እንግዲህ የደረጃ ተማሪ ጭምር ነህ እና ስለዚህ የቤተ ክርስቲያኑ ትምህርት ውዳሴ ማርያሙን በቃል ማጥናት፣ ዳዊቱን መድገም፣ ቅዳሴውን እንዲሁም ደግሞ ሌሎቹንም ጭምር መማርህ በቃልህ መያዝህ ጠቅሞሃል ማለት ነው።
አዎ ጠቅሞኛል። አሁን እኔ እዛ ሽምደዳውን ከዛ ስለጀመርኩት እዚህ ላይ ደግሞ አለማዊ ላይ ስመጣ በተለይ አሁን social science ኡን መርጬ ስገባ እኔ ለሽምደዳ በጣም ተመችቶኛል ማለት ነው። አንድ ትዝ የሚለኝ ነገር
ስለዚህ ሸምዳጅ ተማሪ ነህ ማለት ነው።
ትዝ የሚለኝ ስድስተኛ class ሆኜ ነው መሰለኝ ያኔ ገና ድቁና ልንደቁን አካባቢ ነው እና አህያና ጅብ የሚል አለ
እሺ፣
ንባብ ነው። ቤቴ ሽምድድ አድርግቼው መጽሐፉን ቁጭ አድርግቼ ቆሜ ነው እንትን ያልኩት።
okay፣
ቆሜ እንዳለ መጽሐፉ ላይ ያለውን አነበብኩትና ተገርሞ ሰውየው እንደውም ዳይሬክተር ሁሉ እያየ ነበረ። ጠርቶኝ እንዴት ነው የምታጠናው? አይ እኔ ድቁና ስለምማር በዛ ነው የሸመደድኩት።
በዛ መንገድ ነው።
አዎ በዛ መንገድ ነው የሸመደድኩት። እስካሁን ሲያየኝ ሁሉ እስካሁን ያነሳል ያ ሰውዬ እና ይጠቅማል።
እውነት ነው። በነገራችን ላይ ያው እኔም የዛው እንትን ነበርኩኝ እና እኔ በምማርበት ሰዓት ብዙ አላነብም፣ ነገር ግን የሰማሁትን የመያዝ አቅም ነበረኝ። ከ elementary ጀምሮ እስከ ዩኒቨርሲቲ ደርሼ እስከምወጣ ድረስ ብዙ አንባቢ የምባል አይደለም። ነገር ግን የሰማሁትን ነገር የመያዝ አቅም ነበረኝ። ይህንንም እንትን ሊያዳብርልኝ የቻለው እንግዲህ የቤተ ክርስቲያናችን ትምህርት አባቶቻችን በምን አይነት መንገድ እንደቀረጹን የሚያሳይ ነውና ስለዚህ ይሄ ሁላችንም የምናውቀው ጉዳይ ነው። በርታ ነው የምለው። እሺ ዘማሪ ዲያቆን ከፋለ፣ ለተመልካቾቻችን እስቲ አንድ መዝሙር ብትጋብዝልን ብትዘምርልን
ከራሴ
የተመቸህን ከራስህም ሆነ።
እሺ፣ አመሰግናለሁ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብሩ ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብሩ ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። በለመለመች መስክ አምላኬ መረጣት፣ የጽላቱ ኪዳን ታቦቱ ድንግል ናት። የሰማይ የምድር ንግሥት ናትና ክብር ይገባታል ዘወትር ጠዋት ማታ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብሩ ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ።
ዝማሬ መላእክት ያሰማልን።
አሜን። አብሮ ያሰማን።
ዘማሪ ዲያቆን ከፋለው አያሌው እጅግ አድርገን እናመሰግናለን። እንግዲህ በዝማሬም ደግሞ በአውደ ምሕረት ላይ ስታገለግል እጅግ ደስ የሚል አገልግሎት ነው እያገለገልክ ያለውና ይበል የሚባል ጉዳይ ነው። በርታ፣ ጠንክር። እንግዲህ አሁን ምንድን ነው እያሰብክ ያለው? አገልግሎት አለ፣ ትምህርት አለ። ወደፊት ምንድን ነው በአንተ ህይወት ውስጥ ወይም ደግሞ መመሪያ አድርገህ እያገለገልክ እየሰራ ያለው ነገር ምንድን ነው? እስቲ ወደፊት vision ወይም ደግሞ ራዕይህ ምንድን ነው?
እሺ፣ አመሰግናለሁ። ያው እንግዲህ ማንኛውም ሰው ሲሄድ ያው እቅድ ያስፈልገዋል። ከእቅድ ጋር ነው ሰው ሁሉ መጓዝ ያለበት ብዬ ነው እኔ የማስበው። ምክንያቱም ካለ እቅድ ሰባራ እንጨት ሆኖ መቅረት ስላለ ያው ዓለማዊውም እንዳለ የዓለማዊውም ትምህርትም ይሄዳል፣ መንፈሳዊውም ይሄዳል። በዚህ አጋጣሚ ያው በዩቲዩብም ከዚህም በኋላ ጀምራለሁ። በዩቲዩብም አገልግሎት በዩቲዩብም ጀምራለሁ።
አገልግሎቱም ማለት ነው
አሁን ያው ሰፋ ያለ ከተማ ነኝ ያለሁት። እዚህም አገልግሎቱን አገለግላለሁ፣ ዓለማዊ ትምህርቱንም እቀጥለዋለሁ ማለት ነው።
አጠንክረህ ትቀጥላለህ ማለት ነው።
እንደዛ ነው ያሰብኩት። እንግዲህ
ስለዚህ ወደ ኋላ የለም ወደፊት እንጂ።
ወደኋላ የለም እንግዲህ ፈጣሪ እስካለ ድረስ።
እንግዲህ ያው የተለያዩ ፈተናዎች እንግዲህ ሊያጋጥሙ ይችላሉ። ያው በአገልግሎት ዙሪያ እና እንደገና በትምህርት ዙሪያ ያለው ፈተና ያው ግድ ነው እና እንግዲህ ያው ሰው ልጅ ካልተፈተነ ደግሞ ወደ ተሻለ ነገር መሄድ አይችልም።
እውነት ነው።
ወርቅ ያው በእሳት ተፈትኖ ወርቅ እንደሚሆን ሁሉ የሰው ልጅም ደግሞ በተለያዩ ፈተና ተፈትኖ በተለያዩ መከራ ውስጥ አልፎ ነው እና ያሰበበት ያቀደበት ደረጃ የሚደረሰው። ስለዚህ ያው መጠንከር መቻል አለብን። እንግዲህ አገልግሎት ያው አውቃለሁ በቅርብ ርቀት እና እንደው ለሌሎቹስ እንደዚህ አይነት አገልግሎት ለሚያገለግሉ ቤተክርስቲያን እያገለገሉ ላሉ፣ ራሳቸውን እየመሩ ላሉ፣ እንዲሁም ደግሞ ትምህርታቸውንም በራሳቸው ቤተሰብ የሌላቸው ረጂ የሌላቸው አካላት ወይም ደግሞ ወንድሞች እህቶች ይገኛሉ እና እነሱም በዚሁ ጸጋ እያላቸው እያገለገሉ ነገር ግን ፈተና ደግሞ እየበዛባቸው ወደ አንደኛው የሚያዘነብሉ አሉ። ምክንያቱም ያው የፈተና ጉዳይ ያው ሁላችን የምናውቀው ነውና መከራ ጫና ሲበዛ ኑሮውን መቋቋም ሲያቅታቸው አንደኛውን ለቀው ወደ አንደኛው የሚያመዝኑበት አጋጣሚ አለና እንደነዚህ ላሉ ወንድሞችና እህቶች ምን ትመክራለህ? ወይስ ደግሞ ምን አይነት መንገድ ቢጠቀሙ የተሻለ ነው ብለህ ታስባለህ?
እኔ አሁን እንደራሴ አሁን እኔ በመጣሁበት በክርስትና ሕይወት ውስጥ እኔ በከፊል ልል አልችልም፣ 80% challenge አለ። ያንን challenge ሲታለፍ ደግሞ ሌላ challenge አለ። ያም ሲታለፍ ሌላ challenge አለ። በህይወት ውስጥ ፈተና አይጠፋም። በተለይ እንደዚህ በመንፈሳዊ ዙሪያ ሆኖ ተይዞ የሚሄድ ነገር ከአገልግሎት ጋር በጣም ብዙ ፈተና ይመጣል። እኔም በራሴ መጥቶብኝም ስላየሁት ማለት ነው። ያንን challenge ደግሞ እኛ በቤተ ክርስቲያን እየሄድን እየጸለይን ጸሎታችንን ብቻችንን ሆነን እየጸለይን ነው ያን challenge ማለፍ ያለብን፣ ያንን ፈተና ማለፍ ያለብን በጸሎት ነው የሚታለፈው።
ስለዚህ በጸሎት ይታለፋል።
እኔ ባለፍኩበት ደረጃ ነው የራሴን challenge ነው የገጠመኝን። አሁን በብዛ ሰዓት እኔ አሁን በቃ ለራሴ ነው ለፈጣሪ እነግራለሁ። በሚያደርገው መንገድ አርግቶልኝም አለ፣ አሁን ወደፊትም ያደርግልኛል ለኔ ብዬ ነው እኔ የማስበው። ፈጣሪ በእኛ እኛንን እንጂ የምንጨክነው እሱ አይጨክንብንም በእኛ ማለት ነው።
ርኅሩህ አምላክ ነው።
አሁን እንደዚህ አይነት ሰዎች ገጥሞኛልም። እኔ በቤተክርስቲያን ነበሩ። ከዛም ፈተናው ሲመጣ ወደ አንድ የመሆን ነገር እንደዚህ አይነት ነገርም አይቻለሁ። ግን ያን ነገር በምን መንገድ ነው እኔ መጀመሪያ የሆነ ነገር ውስጥ ስገባ በምን መንገድ ነው ማልፈው? አሁን እኔ አንድ በራሴ አሁን ለራሴ የምጠቀመው ነገር አለ። አንድ ነገር ሳደርግ ምንም ነገር ይሁን ወጪም የሚወጣ ነገር ይሁን ሳደርግ ያን ነገር በኋላ ባገኝም በጣም ለዛ ነገር ላይ ላላዝን ነው አንዴ ወስኜበት ነው የምገባው። እና ያ ነገር ደግሞ ዛሬ ላይ ለእኔ በጣም ጠቅሞኛል። የተለያዩ ነገሮች ሊመጡ ይችላሉ አንተ ጋር። እነዛን ነገሮች አንተና አንተ መሆን ያለብህ ሰው አንተን ብቻ ስለሆነ በዛ መንገድ ይታለፋል ብዬ ነው እኔ የማስበው። ወደዛም እየሄዱ በቃ አማራጭ አንድና አንድ ለዘላለም የሚሆነው ቤተክርስቲያን ነች።
እግዚአብሔርን መያዝ ነው ነው።
እግዚአብሔርን መያዝ ነው። እኔ እንደራሴ
ስለዚህ ፈተናንም ለመወጣት መጀመሪያ እግዚአብሔርን ማስቀደም
እግዚአብሔርን መያዝ ነው። ከጭራሹኑ ከቤተክርስቲያንማ ወጥተህ ጭራሹኑ አንተ እኮ እየራቅህ ስትሄድ መንፈሱም እየራቀህ እየራቀህ ይሄዳል። እንደዛ አይነት ነገር ስላለ ፈተናውን ቢመጣም ቤተክርስቲያን ላይ ሆነን ብንጸልይ ወደ ፈጣሪያችን ብንለምን ብናለቅስ እኛ ምንም ምላሽ የማናገኝበት ምክንያት ምንም አንዳችንም የለችም።
ብናለቅስ አይኖርም።
እኔ
እውነት ነው። አምላካችን ደግሞ ታማኝ አምላክ ነው እና ስለዚህ ያው አማራጫችን እግዚአብሔርን መያዝ ነው የመጀመሪያው ሊሆን የሚችለው።
እውነት ነው።
ከዛ በኋላ ደግሞ ያሉትን ነገሮች እግዚአብሔርን በጾም በጸሎት እየጠየቁ ያው ሕይወትን መምራት ነው የሚቻለው። እና እንግዲህ ውድ የሚዲያችን ተከታታዮች ሁላችሁም እንግዲህ ያለነው በአፌቅ ሚዲያ ነው። እንግዳችን ደግሞ የምንወደው ወንድማችን ዲያቆን ዘማሪ ከፋለ አያሌው ነው። እንግዲህ እስቲ በቅርብ ከሰራሃቸው መዝሙሮች መካከል እንደው አንዱን እስቲ ዘምርልን።
እሺ፣ አሁን አዲስ የሰራሁት ስራ አለ። ዩቲዩብ ላይ አልወጣም ለጊዜው። ኦዲዮ ተለቆ ቪዲዮ እየተሰራ ነው። ቪዲዮ ዩቲዩብ ላይ አልወጣም። በራሴ ዩቲዩብ ምለቅላችሁ ይሆናል። መጨረሻ ላይ የዩቲዩብ ስም እዚሁ ላይ እናገራለሁ፣ ችግር የለውም። ስለ እመቤታችን ነው። ጠብቂያት ድንግል ነፍሴን አደራ፣ ጠብቂያት ማርያም ነፍሴን አደራ፣ ከሚያስፈራውም ከኃጢአት ስፍራ ጠብቂያት ማርያም ነፍሴን አደራ፣ ጠብቂያት ድንግል ነፍሴን አደራ፣ ጠብቂያት ማርያም ነፍሴን አደራ፣ ከሚያስፈራውም ከኃጢአት ስፍራ ጠብቂያት ማርያም ነፍሴን አደራ። እኔ ጮኻለሁ ማርያም አደራ፣ እጠራሻለሁ ማርያም አደራ፣ እጠብቅ አንቺን ማርያም አደራ፣ ታማልጃለሽ ማርያም አደራ፣ ዋሴ አንቺ ነሽ ጠበቃዬ ድንግል ማርያም ለዘበኔ፣ ጠብቂያት ድንግል ነፍሴን አደራ፣ ጠብቂያት ማርያም ነፍሴን አደራ፣ ከሚያስፈራውም ከኃጢአት ስፍራ ጠብቂያት ማርያም ነፍሴን አደራ።
ዝማሬ መላእክት ያሰማልን። በጣም ደስ የሚል ዝማሬ ነው። እንግዲህ የእመቤታችን ምልጃ ጸሎት ከሁላችንም ጋር ይሁን።
አሜን።
እንግዲህ ያው ዛሬ የተገናኘ ነው ዜማ ያሬድ በሚለው መርሃ ግብራችን ላይ ነው። እንግዲህ ብዙ ዘማሪያን አሉ የሚያገለግሉ፣ እነሱን እየጋበዝን እንግዲህ ወደ ተመልካች የምናቀርብ ይሆናል ማለት ነው። እና በብዙ በተለያየ ስፍራ ላይ የሚኖሩ ወንድሞቻችን እህቶቻችን አሉና እነሱ ደግሞ ያው ከኛ የሚያገኙት ዝማሬ ከኛ የሚደርሳቸው የወንጌል አገልግሎት ያጽናናቸዋል እና ስለዚህ ለእነሱ ተደራሽ እንዲሆን ነው ይሄንን እያደረግን ያለ ነው። ስለዚህ መጨረሻ ላይ የምትለው ነገር ካለ በዚሁ አጋጣሚ እንግዲህ ያው በሌላ ጊዜም በሰፊው እንገናኛለን እና አሁንማ ወደዚህ ወደኛ ስለመጣ ማለት ነው። ሌላ እንደው ይሄ መልእክት አለኝ የምትለው የምታስተላልፈው ነገር ካለ እድሉ ልስጥህና መልእክትህን አስተላልፍ።
አመሰግናለሁ። በመጀመሪያ ጥሬ አንተንም አመሰግናለሁ። ምክንያቱም እዚህ የመድረሴ ከፍታ እኔ እውነት ለመናገር ሁሌ ነው የማወራው። ምክንያቱም እዛ ድረስ ያ አልበም ሲሰራ ብዙ ውጣ ውረድ ነበረው። ያን ሁሉ challenge አንተ ነበርክ ከኔ ጋር አብረን ሆነን ነው እንደዚህ አድርግ፣ ያው መቼም ምንም አላውቅም፣ ስለ ስቱዲዮ የማውቀው ነገር የለም፣ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ ታትሞ እስኪወጣ ድረስ ስታገዘኝ ስታበረታታኝ ግጥምና ዜማም የሰጠኸኝ አንተ ነህ። በጣም ነው የማመሰግነው በዚህ አጋጣሚ አንተ። ሲቀጥል በዙሪያዬ የነበሩ ሰዎች አሉ። በዛን ሰዓት ያው ተማሪነት ሲሆን ሳንቲም አይኖርም። ያንን ሳንቲም እያሰባሰቡ የሰጡኝ አክስቶቼም ዘመዶቼም ሌላም በአዳም ጨምራለና አልበሙ ሙሉ ተጀምሮ እስከሚያልቅ ድረስ እውነት ለመናገር በእኔ ምንም ነገር የተሰራ ነገር የለም። እኔ አዲስ አበባ ይዤ ስሄድ እኮ ለመስራት 600 ብር ነበረ ይዤ ሄድኩት እና ሁሉም ያው ለበጎ ነው። ከዛ በኋላ ነው የሁሉ ጸጋ የመጣው። እኔ እውነት ለመናገር ጸጋዬን አላውቀውም በፊት እኔ ቀድሳለሁ እንጂ ሌላ ነገር ምንም እኔ ጸጋዬን አላውቀውም። ግጥም ራሱ የመጽሐፍ እንደዚህ ችሎታዬን አሁን ነው እያወቅኩት የመጣሁት እንጂ በፊት ላይ ምንም አላውቅም። እንዳውም 10ኛ class ምናምን ነው 9ኛ class ከገባሁ በኋላ አርብ አርብ ፕሮግራም ተይዞልኝ በአለማዊ ትምህርት አለማዊ ግጥም ሁሉ አቀርብ ነበረ ፕሮግራም ተይዞልኝ ማለት ነው። ከዛ በኋላ ነው ጸጋዬን እያወቅኩት እያወቅኩት የመጣሁት እና ያው ሁሉም ነገር challenge ኦች ይኖራሉ። ሁሉንም ከጎኔ ለነበራችሁ ሙሉ አልበሙ ሲሰራ ከጎኔ ለነበራችሁ ሁላችሁንም እጅግ አድርጌ በእግዚአብሔር ስም አመሰግናችኋለሁ። እንደዚህ አይነት ፈተና ስለሚኖር ፈተና እኮ አይጠፋም የትም እንኳን ዓለማዊ መንፈሳዊ ነገር እየተሰራ ዓለማዊ ላይም እኮ ፈተና አይጠፋም። ያው ያ ፈተና የሚታለፈው በጸሎትና በጸሎት ብቻ ነው ብዬ ነው እኔ የማስበው። እንደዚህ አይነት ነገርም አሁን ወደ መንፈሳዊ ብትመጡ እኔ የምመክረው አሁን ብትመጡ ነው የምመክረው። ምክንያቱም ጊዜውም የሚታየው ነገር ነው አይደለ? ብዙም ዛሬ እዚህ ጋር ነገ ማደራችንን ማናውቅበት ሰዓት ላይ ነው ያለነው እና መንፈሳዊ ነገር ነው ለሁሉም ነገር መንፈሳዊ ነገር መያዝ በጣም ጥሩ ነው። እኔን እጅግ አድርጎ በጣም የጠቀመኝ እሱ ስለሆነ ማለት ነው። እና እንደዚህ አይነት ነገር ጸጋችሁን የማታውቁት ሰዎችም ጸጋችንን መፈለግ ነው ያለብን ይመስለኛል። ምክንያቱም እኔ ጸጋዬን ባልፈልገው ኖሮ እዚህ ቦታ አልመጣም፣ እዚህ ደረጃም አልደርስም። ምክንያቱም ጸጋዬን ስለፈለግኩት ነው። ያን ጊዜ ጸጋ አለኝ፣ የመግጠም ጸጋ ነበረኝ። ከዛን ቀስ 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 እያልኩ እናንተ ደግሞ እዚህ አደረሳችሁኝ እና ከእግዚአብሔር ቀጥሎ እናንተ ባታበረታቱ ኖሮ አገልግሎቱም ይሰነካከል ነበረ እና ሁላችንም ከጎኔ ለነበራችሁ በሙሉ ሁላችንም አመሰግናለሁ ማለት እወዳለሁ።
እሺ ከፌ በጣም እናመሰግናለን። እንግዲህ ያው ፍጻሜ ያማረ እንዲሆን እንግዲህ እግዚአብሔርን በጸሎት እንጠይቃለን። ያለ ነባራዊ ሁኔታ እጅግ ደስ የሚል ነው። በርታ፣ ጠንክር። እንግዲህ ያው ወደፊት የምንረዳ በሀሳብም ይሁን በሌላ ነገሮችም ካሉ ያው እንረዳሃለን። አሁን ላይ ያው እንዳልከው ከትናንት ህይወት ተሻለ ህይወት ላይ ነው ያለው እና ትናንትና ጸጋህን አታውቅም ነበር። ዛሬ ላይ ጸጋህን አውቀህ ደግሞ በአገልግሎት መስመር ላይ ተሰማርተህ እያገለገልክ ነው ያለው። እንዲሁም ደግሞ ግጥም እንዴት እንደሚጻፍ ራሱ መረጃዎች አልነበሩህም። ከኔ አንዳንድ information ኖች፣ አንዳንድ መረጃዎችን በመውሰድ ዛሬ ላይ ግጥምም ዜማም እየደረስክ ትገኛለህ እና ስለዚህ ይበል የሚባል ጉዳይ ነው። በርታ፣ ጠንክር፣ ወደኋላ እንዳትል። እንግዲህ ፈተናዎችን ሁሉ በትዕግስትና በጸሎት ነው ማለፍ የምንችለው። እነዚህ ነገሮች ከበድ ያሉ ነገሮችን ሊገጥሙ ስለሚችሉ እነዛን ታሳቢ አድርግ። እግዚአብሔር ደግሞ ያሰብከው ደረጃ ላይ እንደሚያደርስህ ባለሙሉ ተስፋ ነኝ። እጅግ አድርገን እናመሰግናለን። እንግዲህ አፌቅ ሚዲያ ላይ ነው የምንገኘው እና የተወደዳችሁ የእግዚአብሔር ቤተሰቦች ሁላችሁም እንግዲህ ይሄ ሚዲያ ወይም ደግሞ በሚዲያው የሚተላለፈው የሚደርሳችሁ like፣ subscribe፣ share በማድረግ እንግዲህ ዩቱቡን እንደምታሳድጉልን ተስፋ እናደርጋለን። እግዚአብሔር ይስጥልን። እጅግ አድርገን እንወዳችኋለን። እጅግ አድርገን እናከብራችኋለን። ነገር ግን like ኡን እንዳትረሱ፣ subscribe ኡን እንዳትረሱ፣ share ኡን እንዳትረሱ።